እግዚአብሔር ፈቅዶልኝ ከአንተ ጋር በኖርኩበት የህይወት ዘመኔ ሁሉ ማለት ነው በጣም ነው ማከብርክ። ከይሄ አብሬ ሆኜ ሀሳቡ ጭንቀቱ ምናምን ብቻ በጣም ከባድ ነበርና
ጊዜ ሲቸገር ጨለማ ሲውጠኝ ወዳጅን ጠላቴን መለየት ሲያቅተኝ።
ሰላም ሰላም፣ ውድ ቤተሰቦቻችን፣ የእኛ እንቁ ቤተሰቦች እንዴት ናችሁ? አለን እኛ ይመስገነው ደህና ነን። እንግዲህ ዛሬም ተመልሼ መጥቻለሁ። በመጀመሪያ ግን ከዚህ በኋላ እንዳሰለችው ሁሌም መግቢያ ቪዲዮ እኔ ነኝ የምሰራው፣ ምክንያቱም እሱ ያው ያለበት ሁኔታ ታውቃላችሁና እኔ በግድ ከቤት ይዤ ምናምን ካልወጣው በፍጹም መጥቶ ቪዲዮ የሚሰራበት ይሰራል ብዬ ለማሰብ ራሱ ይከብደኛልና ከዚህ በኋላ እኔ ነኝ መግቢያ ቪዲዮ ምሰራ። እና እንግዲህ መጀመሪያ ከማመስገን ልጀምር። ያው ያመሰገነ ይጨመርለታል ነው የሚባለው እና ማመስገን የመሰለ ነገር የለም። እንግዲህ ሁላችሁንም በጣም ነው የምናመሰግነው። እንግዲህ በጸሎታችሁም በዱዓችሁም ባዘንን በተከዝን ሰዓት ማለት በተከፋን ሰዓት ከጎናችን ሆናችሁ ጸሎት ላረጋችሁልን፣ ዱዓ ላረጋችሁልን፣ ላበረታታችሁን ሁሉ እናንተም በያላችሁበት ካላችሁበት ሀዘን፣ ጭንቀት፣ መከራ ሁሉ አምላክ እግዚአብሔር አይዟችሁ ይበላችሁ፣ ያበርታችሁ፣ ያጠንክራችሁ፣ ሁላችሁንም ማምላክ ትደግፋችሁ እና የኛ ውድ እህቶች በጣም ነው የምናመሰግነው። ዛሬ እንግዲህ እነ ዊና ሰፈር ነው ያለሁት። ያው ከባለፈው በኋላ አላገኘሁትም እና ያ ይናፍቀኛል ሁሌ በየቀኑ ባገኘው ራሱ አልጠላም እና እንደ በፊቱም በደንብ እያገኘሁት ምናምን አይደለም። እንግዲህ ዛሬም ሰፈራቸው መጥቻለሁ እና ዊናዬ የኔ ጠንካራ የኔ ብርቱ ጠንካራ እንደሆንክ አውቃለሁ እና ቶሎ ከዚህ ስሜት መውጣትም እንደሚከብድህ አውቃለሁ። ግን ያው ቀስ በቀስ እናንተም ባለፈው እናግዝሻለን ከጎንሽ ነን እሱን ከዚህ ስሜት ለማውጣት ምናምን አለን ብላችሁኛልና ከጎኔ እንደሆናችሁ አሳይታችሁኛል በብዙ ጥሩ ጥሩ መልካም መልካም comment ኦች እና በጣም ነው ሁላችሁንም የማመሰግነው እና በዛ በእናንተ ጥሩ መልካም ንግግር መልካም ቃል መሰረት ይኸው ዛሬም ተመልሼ መጥቻለሁ እና ዛሬም ስጦታ ይዤላት ነው የመጣሁት። ያው ለዊና ያንስበታል፣ ምንም ማለት አይደለም። ለእርሱ እኔ የምሰጠው ስጦታ ምንም ማለት አይደለም። ለእሱ ከዚህ በላይ ይገባዋል እና እንዴት አድርጌ ራሱ ከዚህ ካለበት ስሜት እንደማወጣው አላቅም። ማለት እሱ ባለፈውም ተናግሬያለሁ። እኔ በጣም ብዙ መጥፎ ቀኖቼ ላይ ከጎኔ ነበርና እንዴት ሆኖ እንዳበረታኝ ከኔ ጋር እንደነበረ እንደዚህ የሚነገር አይደለም እና እኔ እንዴት አድርጌ ራሱ ከዚህ ስሜት እንዲወጣ እንደማደርገው አላቅም። ያው እናንተም እያገዛችሁ ምናምን አንድ ላይ ነው ከዚህ ስሜት እንዲወጣ የምናደርገው እና ያው እናንተን ደግሞ በጣም ነው የማመሰግነው። እውነት ቃል የለኝም ስለ እናንተ ማለት ነው እና ዊናን በጣም ስለምትረዱት ህመሙን፣ ሀዘኑን ስለምታውቁ ማለት ነው። እውነት ለእኔ ዊና አሁን አሁን ራሱ ያለበት ሁኔታ ማለት ለእኔ በጣም ትልቅ ነገር ነው። ምክንያቱም የነበረበት ያለፈበት ነገር እንዲህ የሚባል አይደለም እና እግዚአብሔር ይመስገን ስለ ሁሉም ነገር ማለት ነው። ምክንያቱም ዊና ባለፉት ወራቶች ወይም ባለፉት ጊዜያቶች የእሱን የህይወት መንገድ ማለት የነበረበት እያንዳንዱን ቀን ህመሙን፣ ሀዘኑን፣ ጭንቀቱን የነበረበት ጊዜ በቪዲዮ እንዲህ ካሜራ ፊት ቢቀርብ ኖሮ የእውነት አይደለም ዊና እንደዚህ ያልሆንክም እንደዚህ ለመሰደብ አይደለም ቀርቶ እኔ እንጃ እንዲህ ከምታስቡት በላይ ነበር የነበረው ነገር ማለት ነው። እና ያ ነገር አልፎ እግዚአብሔር እኔ በቃ ስልክ ደውዬለት ካላነሳልኝ እውነት ምን ሆኗል ብዬ በጣም ነበር የምጨነቀው ማርያምን። እና በቃ even ሁላ አሁን አውርቼው ይረሳ ነበረ ማለት አውርቼው የሆነ ነገር ተነጋግረን ምናምን በቃ ካለበት ጭንቀት ምናምን አንዳንድ ያወራነውን ነገር ራሱ የሚረሳበት ሁኔታ ውስጥ ነበር የነበረው። በቃ ጭንቀቱ፣ ህመሙ፣ ሀዘኑ ምኑ ምኑ በቃ እኔ እንጃ ከይሄ አብሬ ሆኜ ሀሳቡ ጭንቀቱ ምናምን ብቻ በጣም ከባድ ነበር እና የሁል ጊዜ ጸሎቴ በቃ ምንም ነገር እንዳይሆን ነበር እና ለሱ ይህን ነገር እንደዚህ አብሬ ሆኜ ከጎኑ ሆኜ ከዚህ ጭንቀት እንዲወጣ ማድረግ ማለት ለእኔ እንጃ በጣም በቃ ትልቅ ነገር ነው እና እናንተም እያገዛችሁ እናበረታተዋለን ብዬ አስባለሁ። ምክንያቱም እሱ እንደዛ በተከፋበት ባዘነበት ሰዓት አንድም ቀን ቀና ብሎ ራሱ ተናግሮኝ አያውቅም ነበርና ሀዘኑንም ምኑንም ችሎ ነበር። እንደውም ደስተኛ ሆኖ ነበር ቪዲዮ ላይ ለመምጣት እየሞከረ የነበረው እና ቪዲዮ ላይም ለመምጣት በሞከረበት ሰዓት ብዙ ሰዎች ብዙ ነገርም እየተናገሩት ማለት ብዙ ነገርም እያሉት ችሎ ነበረ ራሱን አጠንክሮ ለመምጣት የነበረው እና ሁሉም ነገር ያልፋል። ያላለፈ ትላንትና የማያልፍ ዛሬ የለም። ሁሉም ነገር ሁሉም ቀን የሚያልፍ ነገር ነው። የኔ ፍቅር ችለህ ነው ያለፍከው። ሰዎች አንተ ላይ ሲጠቁሙ፣ አንተ ላይ ሲፈርዱብህ፣ ህመምህን ሳይረዱ ብዙ ነገር ጎንበስ ብለህ አሳልፈሃል። እግዚአብሔር ደግሞ ቀና ያደርግሃልና እንደዛውም ደግሞ በጣም ጥሩ መልካም ወዳጆች አላችሁትና ሁላችሁንም በጣም ነው የምናመሰግነው ከጎኑ ስለነበራችሁ፣ ሳይናገር ህመሙን ስለተረዳችሁት በጣም ነው የምናመሰግነው እና አሁንም እኔ ደስተኛ ሆነ ነው ማየት የምፈልገው፣ ከፍቶ ማየት አልፈልግም። ቤተሰቦችም ደግሞ ብዙ ሰዎች ቀጥይ በዚህ ምናምን እያላችሁኝ ነበርና ዛሬ ያው እንግዲህ ሰፈሩ መጥቻለሁ፣ ግን ልደውልለት አልደወልኩለትም ራሱ ማለት ነው። አልመጣም ብቻ እንዳይለኝ እንጂ አልመጣም ካለኝ ነው ከባዱ ነገር። ቤቱ እንሄዳለን። አልመጣም ካለ Hello፣
ወይ እናቴ፣
የኔ ፍቅር
ወይ
እንዴት ነህ ያለኝ? አለሁልህ አባቴ፣ ደህና ነህ? አለሁልህ። የት ነህ?
ቤተክርስቲያን አካባቢ።
ምን ትሰራለህ በዚህ ሰዓት?
ዝም ብዬ ሂጄ ነው እዛው ሰፈር ስል።
የኔ ፍቅር
ወይ
ደብሮ ነው?
አልደበረኝም። ዝም ብዬ ቤተክርስቲያን ሄጄ ነው።
አትዋሸኝ፣ አትዋሸኝ።
አልዋሸሁሽም። ጌታ
ከፍቶ ነዋ፣ ከፍቶ ነው። እኔ አውቃለሁ።
አልከፋኝም። ቤተክርስቲያን ሄጄ
አይደለም እኔ አንተ ሲከፋና ሲደብር የት እንደምትሄድ አላውቅም እንዴ?
በቃ ሲከፋኝ ሆነ ሲደብረኝ እኮ ቤተክርስቲያን ከሄድኩ እኮ ይቀለኛል፣ ማለት ይለቀኛል።
እኔ እጨነቅብሃለሁ እኮ።
ምን ልጨነቅብሽ የእኔ እናት?
ነፍሴ ይውጣልስ የኔ ተው ተው። እሺ አመጣ እኔማ ሰፈራችሁ እኮ ነው ያለሁት።
ምን ሰሪያለሽ ሰፈራችን?
ናፈከኝና መጣ።
ለምን አትገቢም ቤት ታዲያ?
ልገባ ነው። ካልመጣህ እገባለሁ።
ኧረ እዚህ መጣሁ ነው ሲጀመር።
እሺ አሁን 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 ማለት ነው አሁን
እየመጣሁኝ ነው።
እሺ የእኔ አባት።
እሺ እናቴ።
ምን እንደምል አላውቅም። በቃ ብቻ እግዚአብሔር ያውቃል። እግዚአብሔር ደግሞ ብዙ ቀናት ያሳልፋል። ያው ሁሉም ሰው ችግር ይገጥመዋል በህይወት ውስጥ፣ የማይከፋ ሰው የለም። መከራ ችግር የማይገጥመው ሰው የለም። እንደየሁኔታው ይለያያል እንጂ ያው ሁሉም ሰው ይከፋልና እግዚአብሔር ደግሞ የሁላችንንም ሸክም ያቀልልናል። ሁላችሁም ሸክማችሁን ያቀልላችሁ። እና እህቶቼ እናንተም በያላችሁበት ጠንካራ ሁኑልኝ፣ በርቱልኝ በፈተናችሁ። እና ደግሞ የኔ ፍቅር ፍቅሬ።
አመል ያለብኝ እኔ ሱሰኛሽ፣ አይቼሽ አልጠግብ ውጭ አልጨርስሽ፣ መውደድሽ ግሎ ልቤን ተኮሰው፣ እኔ ሴት ልግባ ወዴት ልድረሰው? መውደድሽ ግሎ ልቤን ተኮሰው፣ እኔ ሴት ልግባ
አዎ ቤተሰቦቻችን እናንተም ሰላም በላቸው።
ወዴት ልድረስ?
እሺ ሰላም ሰላም፣ ውድና የተከበራችሁ የኔ ተወዳጅ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁልኝ? እግዚአብሔር ይመስገን ደህና ነኝ። ዛሬ ለምን እንደመጣሁ አላውቅም።
ያዘው ያዘው አንተ ጋር። አይ እኔ በቃ እየናፈከኝ በጣም ተቸግሬያለሁ እና አንተ ደግሞ ከቤት አትወጣም እንዴ? ቆይ አንተ እኔ አልናፍቅህም እንዴ?
አወጣለሁ እኮ ከቤት፣ ግን በቃ ትንሽ ትንሽ ቀስ ቀስ እያልኩኝ ምናምን ለመውጣት።
እኔ ጨንቀኛለህ እንዴ አንተ? እንዴ እኔ ጨንቀኛለህ።
እንዴት?
እንዴ እኔ በቃ እኔ አንተን ማግኘት ስለለመድኩኝ ስጠፋብኝ።
እኔ አሁን እንደዚህ በደንብ ሁልጊዜ በተከታታይ ቀን አግኝተሽኝ ምናምን በኋላ ስንጋባ ቤት ውስጥ አብረን ስንኖር ተደጋጋሚ ቀን ስንገናኝ በቃ ሁሌ ቀን በቀን ስንገናኝ አንድ ላይ ስንኖር ምናምን እንዳልሰለችሽ ብዬ ነው እንጂ እኔ ምን ችግር የለብኝም። በቃ ቀን በቀን ቤታችሁ እየመጣሁ እላለሁ።
እንዴ እኔ አንተን የመሰልቸት አቅም አለኝ?
አይኖርሽም፣ አይኖርሽም። ኧረ አይሆንም፣ የማይደረገውን እንዲህ የማይደረገውን።
እንዴ ቀን በቀን ባይደስ ይለኛል። ቀን በቀን ባይደስ ምን ሰራለህ ደግሞ?
የት?
የት ነበር?
ቤተክርስቲያን ያልኩ በቃ ተሳለምኩ ምናምን ወጣሁ፣ ጸሎት አደረኩኝ ምናምን ወጣሁ። የእኔ እናት ምንም አልሆንኩም። እናቴ ማርያምን ምንም አልሆንኩም። ቤተሰቦች ግን በቃ እጅግ አድርጌ በድጋሚ ሁሌ በቃ በቪዲዮ በመጣሁበት ወቅት በሙሉ ማለት ነው በቪዲዮ በመጣሁበት ወቅት በሙሉ በቃ ጭቅጭቁ አይለየኝም።
እኔ ግን አባቴ እሺ ቆይ
ግን ሁሌ ደግሞ በቃ ቪዲዮ ላይ ስመጣ እናንተን ማመስገን ግዴታ አለብኝና እግዚአብሔር ይመስገን በጣም ነው የማመሰግነው ስለ ምክራችሁ፣ ስለ ሁሉ ነገራችሁ፣ በቃ ስለተለያዩ የማጽናኛ ቃላቶቻችሁ እግዚአብሔር ያክብርልኝ። እጅግ አድርጌ አመሰግናለሁ። ወዳችኋለሁ ደግሞ እንወዳችኋለን እኔና ሚስቴ። እሺ አሁን ባለፈው ወጣሁ፣ ዛሬም መጣሁ።
እንዴ ከዚህ በኋላ ና ባልኩ ቁጥር ትመጣለህ።
እንዴ እኔ ና ባትይኝስ አልመጣም እንዴ? አማታ
ትመጣለህ እኮ ግን በቃ ከዚህ በኋላ ደግሞ ይወዳል ቤተሰቦቼ ማለት ነው ቤተሰቦቻችን አንቺ ብቻ ነኝ እያለኝ ነው ማለት አንቺ ብቻ ነኝ ብቻሽን እኮ አይደለም ሁሌ ይዘሽ ነይ።
አንቺ ብቻ ነኝ ብላችኋታል።
ብቻሽን አይደለም አይደለም እኔ ያላንተ አያምርብኝም እኮ።
እኔ ልቀር? እኔም እኮ ያላንቺ የእኔ እናት ነፍሴ።
አይ አብራችሁ ሁሌ
እንመጣለን አብረን ሁላችን።
እና ደግሞ የኔ ፍቅር ስጦታ።
ምንድን? እንደዚህ ከሆነ ቤተሰቦች ሁሌ በቃ በተከታታይ ቀን እንመጣለን። ስጦታ የምትሰጠኝ ከሆነ ሁሌ ሁሌ የምትሰጪኝ ከሆነ እመጣለሁ።
ነው። እኔ ካልሰጠሁ አትመጣም።
ሁሌ።
ከዚህ በኋላ ስጦታ የሚባል ነገር የለም። እሺ? ዝም ብለህ ትመጣለህ።
እኔ እናት
ሲጀመር ከዚህ በኋላ ቪዲዮ ራሱ አድርገህ ጥራኝ።
በቃ እሱን ለማድረግ ትንሽ ወደ አቅሜ መመለስ ስለሚያስፈልገኝ ቤተሰቦች እንግዲህ ያው እኔ ሁልጊዜ ያው ቪዲዮ እያስጀመርኩ የምመጣው እኔ ነኝና ማለት መግቢያ ሰርቼ ምናምን ማለት ነው። እና አሁን ደግሞ በቃ የኔን ቦታ ተረክባ ቀጥ ለቀጥ አድርጋ ዩቲዩብን ቀጥ ለቀጥ አድርጋ ያዘችልኝ ሚስቴ እናቴ የኔ ህይወት እሷ ነችና እንግዲህ እንዴት ነች ቪዲዮ አያያዝ ላይ ምናምን ቤተሰቦቻችን እንዴት ይዘሻቸዋል፣ አያያዝሽ እንዴት ነበር ምናምን የሚለውን ነገር እኔ ከቤተሰቦቼ ጋር አውርቼ ለብቻችን በሌላ ቪዲዮ ማለት ነው አውርቼ ከ10 rate እናደርጋለን። ቤተሰቦች ግን ያው
እነሱ ከ10 10 ነው የሚሰጡኝ።
እሱን እናያለን ማለት ከኔና ከሷ እናወዳድራለን።
አይ እኔ ካንተ አልወዳደርም የኔ ፍቅር።
እናትሽ አሁን ስንት እና ልግባ ወደ ቤቴ እና ምን አባሽ ልሄድ ነው ታዲያ?
ምን አልፈልግም።
ጭቅጭቅሽ ይኸውልሽ በቃ ቤት አደርስሻለሁ በሞተር።
ገዛሽ
ቤት እገባለሁ።
አይ ቆይ አንተ አልናፍቅህም እንዴ?
ትናፍቂኛለሽ። ሰው እኔ አይደለም አንቺ በጣም ስንት ነገር ናፍቆኛል። በጣም ብዙ ነገር ናፍቆኛል። ግን የምታውቂው ነው። አሁን ትንሽ በቃ ትንሽ ቀን አንድ ሁለት ቀን ብትሰጪኝ አንድ ሁለት ቀን ብቻ ማለት ነው።
ከዛ በኋላ እንደፈለግሽ ታዝኛለሽ፣ እንደፈለግሽ ፈለግሽውን ነገር ታደርጊኛለሽ።
እኔ እኮ አንተን ማስጨነቅ እኮ አልፈልግም ታውቃለህ። ግን በቃ ደስተኛ እንድትሆንልኝ ነው የምፈልገው።
ደስተኛ ሆንሻለሁ።
እና ደግሞ ማለት ነው በጣም ነው የምወድህ።
እኔም በጣም ነው የምወድሽ።
ማለት የምሰጥ ስጦታ የኔን የፍቅር ልክ አይገልጽልኝም። እንዲህ ፍቅሬን በስጦታ የምገልጸው አይደለም። ፍቅሬን በስጦታ እንደዚህ የምገልጸው አይደለም። ግን ስጦታ ደግሞ መልካም ነገር ነው እና ሰው ፍቅሩን እንደዚህ ይሄ ነው ብሎ አውጥቶ ማሳየት ስለማይችል ያው አንዱ የሰው መውደድ ወይም ፍቅሩ የሚገለጸው በስጦታ ነው እና
ስጦታ ግን የፍቅር ልክ አይደለም።
አይደለም።
Thank you።
እና ፍቅሬ ገደብ የለውም። በቃ ምንም ይሄ ነው ብዬ የምወስንለት ልክ የለውም። በጣም ነው የምወድህ፣ በጣም ነው ማከብርህ።
በጣም እግዚአብሔር ያክብርልኝ። እኔም በጣም ነው የማከብርሽ።
እና አባቴ እኔ አባቴን ማለት ነው አባቴን በምወደውና በማከብረው ልክ ነው አንተን የማከብርክ። አባቴን በጣም ነው የምወደው፣ በጣም ነው የማከብረው እና በሱ ልክ ነው የማከብርክ። ምን ማለት እንደሆነ ታውቃለህ? እኔ በቃ ነገ ከነገ ወዲያ ካንተ ጋር በህይወቴ ስኖር ማለት ነው ዛሬ ዛሬ የሰራሁት ነገር ነው ነገ ካንተ ጋር ስኖር የምኖርበት እና ነገም በህይወቴ ስኖር ማለት ነው እግዚአብሔር ፈቅዶልኝ ካንተ ጋር በኖርኩበት የህይወት ዘመኔ ሁሉ ማለት ነው በጣም ነው ማከብርክ፣ በጣም ነው የምወድህ። ቃል የለኝም። ለእኔ በጣም ብዙ ነገር ነህ፣ እንዲህ ከማወራው ከምናገረው በላይ ማለት ነው።
እግዚአብሔር ያክብርልኝ የኔ እናት። እኔም ስላንቺ ምንም ነገር አልናገርም። ብቻ እግዚአብሔር ይመስገን እናንተ የምታውቁት ነው። ውድድ ነው ማለክስ፣ ውድድ ነው ማለክስ።
ልስጥ ልስጥ ለማሰጠዋለሁ እንዴት እንደሚያምር ምን ይመስል ለካ ጽሑፍ አለ።
እንዴ
ይኸውልህ ባለፈው ሰዓቱ ተሰብሯቸው ማለት ነው። በቃ ለምን ሰዓት አልገዛለትም አልኩኝ ነው።
ያን ጊዜ ሲቸገር ጨለማ ሲውጠኝ ወዳጄን ጠላቴን መለየት ሲያቅተኝ ፈጥነሽ ደረሽልኝ ፍቅር አልጎደለብሽ የክፉ ቀን ጓደኝ መመስገን አለብሽ። የውለታ ጉዳይ ውለታ ነው መልሱ የተሳካለታ ከቀኑ ሲደርሱ ይሙላልኝ በማለት ከርም ያለው ስመኝ ብድር ለመመለስ ስላለው ቀን ይስጠኝ ወዳጄ እንደምነሽ አለኝታዬ እንዴት ነሽ የኔ ቆንጆ እንዴት ነሽ አመሰግናለሁ ውለታሽ አለብኝ ልክድሽ አልወድም ስምሽን በቁም ነገር አነሳለው የትም የክፉ ቀን ጓዴ ብልሽ እወዳለው ብድር መላሽ ያርገኝ አመሰግናለሁ። ውለታሽ አለብኝ ልክድሽ አልወድም ስምሽን በቁም ነገር አነሳለው የትም የክፉ ቀን ጓዴ ብልሽ እወዳለው ብድር መላሽ ያርገኝ አመሰግናለሁ።
ሚስት፣ የህይወቴ አጋር፣ የልጆቼ እናት እጅግ አድርጌ አመሰግናለሁ። በጣም ነው ደስ ያለኝ። በጣም ነው የምወድሽ፣ በጣም ነው የማከብርሽ። እግዚአብሔር እኔን በምታከብሪበት ልክ እግዚአብሔር ያክብርሽ። ከዛ በላይ በጣም ነው የምወድሽ። እንግዲህ ምንም ካሜራ ፊት ቆሜ ካሜራ ስላለ አንቺ ፊት ለፊት ሆነሽ ስለ አንቺ መናገር ቢከብድም በጣም እወድሻለሁ። በብዙ ነገር ተፈትነናል፣ ብዙ ነገር ሆነናል። እጅግ አድርጌ አመሰግናለሁ። እጅግ አድርጌ እወድሻለሁ። ትክክል ነው የማደርግሽ።
እኔም በጣም
ውድ ቤተሰቦቼ፣ የኔ ተወዳጆች፣ የኔ ተናፋቂ።
እናንተ ግን እጅግ አድርጌ ነው
የኔ ብቻ ለምንድን ነው የምትለው እንዴ? የኛ የኔም እኮ ናቸው። እኔም የኔ ልበል እንዴ?
እሺ ቀናችባችሁ፣ ቀናት ነው። ውድ ቤተሰቦቻችን እጅግ አድርገን እናመሰግናለን። እጅግ አድርገን እንወዳችኋለን። እስከ ቪዲዮ መጨረሻ ድረስ መታችሁ ስለተከታተላችሁ በጣም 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 አድርገን እንወዳችኋለን፣ እናከብራችኋለን። እንግዲህ ይኸው ሞተር ይሻለሁ፣ በሞተር ቤት ሸኝሻለሁ፣ ቤት አድርሼሽ ነው የምመጣው። ተስማምተናል። በቃ ምንም አኩርፊ ምንም በይ በቃ ቤት አድርሼሽ እመጣለሁ። እዛ ቤት ነው የምገባው። ወዳችኋለሁ የኔ ቤተሰቦች። ሁሌ የረሳሁት ነገር subscribe አድርጉ።
100,000 ልንገባ።
100,000 ልንገባ ነው። Subscribe አድርጉ።
የክፉ ቀን ጓዴ ብልሽ እወዳለሁ፣ ብድር መላሽ አርገኝ አመሰግናለሁ።